የዛሬው አምላክህ ነው ወይንስ ሌላ አምላክ ነበረ?
አሁን እኮ መሰለ ተፎካካሪነት ያለ ይመስለኛል። አሁን በጎሳ መካከል የተፈጠረ
አይደለም፣ የብር ፉክክር አንተ እየተማማርን እየተማማርን ነው። አሁን ምን አለ መሰለህ፣ አንተ አሁን በህጉ አድርገህ ልትተው ፈለክ አይደለም። አምላክ አምላኬ ብለህ የምታስበው አካል እኔ ግደሉልኝ አላለም ምናምን እያልክ ይህን እስላም አታገኝም። አላህ ስብሐነ ወተዓላ የሰደበ ይገደል የሚል በቁርአን በሐዲስ ላይ አታገኝም። ገብቶሃል አይደለ? ነገር ግን እኔ መጽሐፍ ላይ እያሳየሁ ነው። አምላክን የተሰደበ ሰው እግዚአብሔርን የሰደበ ይገደል ብሎ ህግ አውጥቷል። እግዚአብሔር ራሱ ህጉ ስለማትመሩ እንጂ ስለተዋችሁት እንጂ መጽሐፉ ላይ ስንሄድ ጊዜ ግን እግዚአብሔርን የሰደበ ሰው ይገደላል። ገብቶሃል?
ይገደል። ነብይን የሰደበ ግን ይገደል ይላል።
እንቲ ነብይ አንድ ነብይ ስለተሰደበ ብቻ በጣም ብዙ ሰው ገሏል። እግዚአብሔርን አላሳየህ እናላሳየህ። ያው እነዚህ ጋር ኤልሳ የሚባል ነብይ ታውቃለህ አይደለ? ይሄ ኤልሳ በጣም በርካታ ተአምራትን ያደረገ ነብይ ነው። ኤልሳም እንደተናገረው ነገር ውሃው እስከዚያ ድረስ ተፈውሷል አለ። ከዚያም ወደ ቤቴል ወጣ ኤልሳ ማለት ነው። በመንገድም ሲወጣ ብላቴኖች እንግዲህ ህፃናት ልጆች ከከተማይቱ ወጥተው አንተ መላጣ ውጣ፣ አንተ መላጣ ውጣ፣ አንተ መላጣ ውጣ ብለው አፌዙበት አለ። ምን አደረጉበት? አፌዙበት። ህፃናት ልጆች። ይሄ ሰውዬ ዙሮ በእግዚአብሔር ስም እንዲረግማቸው ነው። ከዛ እግዚአብሔር ምን እንደሚያደርጋቸው ህፃናቶች እናያለን። ዘወርም ብሎ አያቸው፣ በእግዚአብሔርም ስም ረገማቸው አለ። ከዚያስ ከዱርም ሁለት ድቦች ወጥተው ከብላቴኖቹ 42ቱን ሰባበሯቸው አለ። ተመልከት፣ አንድ ነብይ ይሰደባል። ያ ነብይ በእግዚአብሔር ስም ይራገማል ህፃናት ልጆችን። እግዚአብሔር እነዚያን ህፃናት ልጆች 42 ህፃናት ልጆች ሰባብሮ ገደለለት። የጌታ ሰው።
Okay፣ ታዲያ ዛሬ ለምን ሲረግሙ action የወሰደው ማን ነው? ራሱ እግዚአብሔር ነው። ኤልሳ ግን ሄዶ እነሱን ሊደበድብ አልሞከረም። አሁን እኮ አንድ ማየት ያለብን ምንድን ነው?
ሌላ አሳይሃለሁ፣ ሌላ አሳይሃለሁ። ይሄ ብላቴናዎች ናቸው። ይሄ ሌላ አሳይሃለሁ። አንድ ነቢይ የ200 ሰው ብልት ቆርጧል። እንደዚህ እንደዚህ 200 ፍልስጤማውያኖችን ነቢዩ ዳዊት ገድሎ ብልታቸውን ሁሉ ሰልቧቸዋል፣ ቆርጧቸዋል። ላሳየህ እሱን ነቢይ ማለት ዳዊት ነቢይ እንደሆነ ታውቃለህ አይደለ?
ንጉስ ነው።
አረ ነብይ ነው። ነብይ እንደሆነ ላሳይ እችላለሁ ከፈለክ። ነብይ እንደሆነ ቃል በቃል ተቀምጧል። አዲስ ኪዳን ላይ ነብይ እንደሆነ ዳዊት ነብይ ነው ብሎ ቃል በቃል ተቀምጧል። ይሄ ነብይ የ200 ሰዎችን ገድሎ ፍልስጤማውያኖችን ብልታቸውን ቆርጦ ሚስት አግብቶበታል። ምን አደረገ መሰለህ ዳዊት? አንዲትን ልጅ ይወዳል። የሳኦልን ልጅ ማለት ነው። የሳኦልን ልጅ ይወዳል። ሚልኮ ነው ምናምን የምትባለዋ። ከዛችን ልጅ ለማግባት በፈለገ ጊዜ አባቷ ጥሎሽ እፈልጋለሁኝ አለ። ጥሎሽ እፈልጋለሁኝ። ጥሎሹ ምንድን ነው ደግሞ አለ አባቷ ኤልሳ፣ የ100 ፍልስጤማውያኖችን ብልት ቆርጠህ ማምጣት ነው አለ። ይሄ ነው ጥሎሽ። ለክርስትና ሴት ልጅ መህር ወይንም ጥሎሽ አላት። መህሩ ግን ወይንም ጥሎሹ ብልት ነው። 200 ብልት ፈልጋለሁኝ አለው። ይሄ ነቢይ ምንም አልተቃወመም። የእግዚአብሔር ነቢይ ቀጥታ ሄደና ከፍልስጤማውያኖች 100 ነበር ግደልና የ100 ሰው ብልት አምጣ ነበር የተባለው። በቃ 200 ብልት ቆረጠ ይላል በአንደኛው ትርጓሜ መጽሐፍ ላይ፣ በሌላው ላይ 100 ይላል። ችግር የለውም። የ100 ፍልስጤማውያኖችን ወይንም የ200 ፍልስጤማውያኖችን ገደለና ብልታቸውን ቆርጦ አምጥቶ ለአባቱ አስረከበ። እየቆጠረ ይላል ቃል በቃል እየቆጠረ አስረከበና በቃ ልጁን ዳረው። ዳዊት ሲፎክር ምን ይላል መሰለ? በ100 ፍልስጤማውያን ሸለፈት ያገባኋት ሚስት እያለ ይናገራታል። ላሳየህ፣ በሸለፈት ያገባኋት ሚስት እያለ ይናገራል። ይህን ጥቅስ ሳይ ነው በጣም ይገርመኛል። ላይ እስኪ አስበው ነብይ ሆኖ የሰው ልጅ ቆርጦ ሲያገባው ማለት ነው። ያውና ዳዊትም ወደ ሳኦል ልጅ ወደ ኢያቡስቴ በ100 ፍልስጤማውያን ሸለፈት ያጨኋትን ሚስቴን ሜልኮልን ስጠኝ ብሎ መልእክተኞችን ሰደደ ይላል። ምን ትላለህ አክሊሉ? ነቢይ ሆኖ 100 ፍልስጤማውያኖችን ብልታቸውን ቆርጦ በዚያ ሚስት ሲያገባ ይሄ ነቢይ ማለት ነው።
እኔ አንድ ሰው ነበር የገደል፣ ለአንድ ሰው ሳይሆን 100 ሰው ነው የሰጠኸው። አሁን ምን
አሁን ይኸውልህ እንግዲህ ጌታ ኢየሱስ ከመጣ ወዲያ የተናገረውን ነገር ነው ማየት ያለብን። በዛን ጊዜ ብዙ ነገሮችን ሰዎች ከአመፃቸው የተነሳ ፍቺ እንኳን ተፈቅዶላቸው ነበር። ጌታ ኢየሱስ ከመጣ ግን አንድ አንድ ወንድና ሴት አድርጎ ፈጠራቸው ብሎ ያንን ሕዝብ ደግሞ ጠላትህን ውደደው፣ ይቅር በል ብሎ ነው ያስተማረውና የአዲስ ኪዳን ስርዓትና የዛኛውን ስርዓት አንድ አድርገን ልንቆጥር አይገባም። ስለዚህ ኢየሱስ ከመጣ ወዲያ ያስተማረው ትምህርት ይለያላ። ከዛ አንጻር እንዴት ታየዋለህ?
ኢየሱስ ክርስቶስ ያው ያስተማረው ይለያል። ኢየሱስ ክርስቶስ ምን አለ መሰለህ? እኔ በምድር ላይ ሰላምን ላሰፍን የመጣሁ አይምሰላችሁ፣ ሰይፍን ላሰፍን የመጣሁት እያለ ኢየሱስ ይናገራል። ምን ትላለህ?
ይሄ ማለት ምንድን ነው? በሱ ምክንያት ያው እሱ እውነተኛ መንገድ ስለሆነ አሁን እሱን ሰዎች እንዳይገኝ እንዳያውቁት ለማድረግ ሰይጣን የሚያመጣውን ሁከት ነው የተናገረው። ስለ ስሜ የተጠላችሁ ትሆናላችሁ ብሏል።
እዛ አይልም።
ስለዚህ
ከአንተ ይልቅ ሐዋርያቶች ይገነዘቡታል አይደል? ኢየሱስ ክርስቶስን ሐዋርያቶች ደግሞ ቀጥታ ሰይፍን የተገነዘቡ ሰይፍ ግዙ እንዳላቸው ታውቃለህ አይደለ? ኢየሱስ
አዎ።
ሰይፍ ግዙ ብሏቸዋል። ታዲያ ሐዋርያቶች ቀጥታ ጎራዴ ሰይፍ ላይ የተገነዘቡት ወይንስ ሌላ ሰይፍ ላይ የተገነዘቡት?
ሰይፍ ያዙ ብሏቸዋል። ትክክል ነው።
ቀጥታ ሰይፍ ጎራዴ ሰይፍ ግዙ ነው ያለው አይደል? ኢየሱስ
አዎ። ከዚያ በዛ ጆሮ ቆረጠና ጴጥሮስ
እዛ አልሄድኩም። አንዴ እዛ አንዴ ሰይፍ ግዙ ሲላቸው ጊዜ ቀጥታ ሰይፍ ነው የተገነዘቡት ሐዋርያቶቹ አይደለ? ኢየሱስም ሰይፍ ግዙ። በጣም ጥሩ። ስለዚህ ጎራዴ ሰይፍ ነው የገዙት።
ልናገር ፍቀድልኝ። ይኸውልህ በሰይፍ
ያ ሰይፍ ለምንድን ነው የሚያገለግለው? ለሽንኩርት መክተፊያ ነው።
ቆይ ልነግርህ እኮ ነው፣ ሀሳቡን ላስረዳህ። እኔ መጽሐፉ ሰው አይደለሁኝ
እኮ። ሰይፉ ለምንድን ነው አገልግሎቱ ነው አሁን ጥያቄ።
ይኸውልህ አገልግሎቱ ምንድን ነው? ሰይፍ ተገዛ፣ ጆሮ ተቆረጠ። ሰይፍን የሚያነሱ በሰይፍ ይጠፋሉ ብሎ ጆሮውን ፈወሰ። ይሄ ራሱ አስደናቂ ተአምራት ነው።
ወደ ተአምሩ እንሄዳለን።
ግን
አንዴ ወደ ተአምሩ እንሄዳለን።
እግዚአብሔር በሱ ውስጥ ይሄን ተአምር ለመስራት ቀላል ነገር አይደለም እኮ። የተቆረጠ ጆሮ መልሶ መጠገኑ እንኳን ምን ያህል ስልጣን እንዳለው ያዩ ዘንድ ሰይፍ አለ፣ ሰይፉን ግን አልጠቀምም ነው። እናንተ እኔ ወንበዴ ነኝ ወይ በሰይፍ ይዛችሁ ጎመድና ሰይፍ ይዛችሁ የመጣችሁ ብሎ ለትምህርት ያደረገው ነው እንጂ በቀጥታ ለመዋጋት አይደለም።
አክሊሉ፣ እሺ፣ ሰይፉን ለምንድን ነው ብዙ የተባሉት? ሽንኩርት ሊከትፉበት ነው ወይንስ ለምን ነበር?
እንግዲህ ይህ እኮ የአባባል ዘይቤ ነው። ሰይፍ ያዙ አላቸው፣ ያዙ፣ ጆሮ ተቆረጠበት፣ ጆሮውን ፈወሰና
መቁረጥ አልጠየቅኩም እኮ። ጆሮ መቁረጡ ቀላል ነገር አይደለም እያልክ ነበር። ቀላል ነው፣ ለነቢይ ቀላል እኮ ነው። ከዚያ በላይ ያደርጉ የለ እንደ ነቢያቶች? ኢየሱስም ራሱ ተናግሯል። ብታምኑ እኔ ከምሰራቸው በላይ ታደርጋላችሁ ብሎ ቀላል እንደሆነ ነግሯቸዋል። የሚከበር ነገር አይደለም። ለነቢይ አምላክ ስልጣን ከሰጠው አይደለም ጆሮ እንደገና አፍርሶ ይሰራል። ችግር የለውም እሱ ሳይሆን አሁን ሰይፉን ግዙ የተባሉት እነ ሐዋርያቶች ሰይፍ የገዙት ሽንኩርት መክተፊያ ነበር፣ አትክልት መቁረጫ ነበር ወይንስ ለምንድን ነበር ግዙ ያላቸው ኢየሱስ ክርስቶስ?
አልኩ እኮ አለ አሉት። አለ ሲሉ በቂ እንደሆነ ነገራቸው። በዛ ጆሮ ጴጥሮስ ቆረጠ።
ስለዚህ
ከዛ ደግሞ ሰይፉን እንደማይጠቀምበት ለማሳየት ጆሮ ፈወሰ። ያንን ተአምር እንኳን እያደረጉ ልባቸው አልተቀየረም። ሰዎች መደነቅ ሲገባቸው
እንደዛ ሰይፉን የገዙት ኢየሱስ ክርስቶስ እዚህ ቦታ ላይ ሰይፍ ግዙ ሲላቸው ጊዜ አንተ ቀጥታ ሰይፍ እንዳልሆነ ቅድም ስትናገር ነበር። እሱን ስህተት እንደሆነ እንደትረዳ ነው። ቀጥታ ሰይፍ ነው የተገነዘቡት። የገዙትም የሚቆርጥ ሰይፍ ነው የገዙት። ጆሮ ሁሉ ቆርጧል። በዚህ እንዳጠቃላይ ይሄ ነው። አሁን አንተ ቅድም ምን አልከን? የሆነ በክርስትና ላይ ሰላምን አግኝቻለሁኝ አይነት ነገር ነበር ስትናገር የነበረው። ከዚያ መገለጫ አንደኛው እኔ አምላኬን ቢሳደብ አንድ ሰው አልገለውም፣ እነም ነቢይም ቢሳደብ አልገልም የሚል ነገር ተናግረህ ነው። ይሄ ነገር በመጽሐፍህ ላይ እንዳለ እግዚአብሔር ቃል በቃል እኔን የሚሰድቡን ሰዎች ግደሏቸው ብሎ እንደተናገረ፣ መስደብ ብቻ አይደለም፣ እግዚአብሔርን የካደ ይገደላል። እግዚአብሔርን አላመልክም ያለ ይገደላል። ብዙ ነገር ላሳየህ እችላለሁ። ከእግዚአብሔር ውጭ ለሌላ አካል የሚሰዋ ይገደላል። እነዚህን ሁሉ በእርሱ ክብር ላይ የመጡበትን እንደሚያስገድልና በፍጹም ሰላም እንደሌለው ቃል በቃል ላሳየህ እችላለሁ። እንቀጥላለን። አንድ ጊዜ
አለ። ይኸውልህ፣ ያው ከግብፅ ያወጣው በተአምር ያወጣውን ህዝብ ለነሱ ህግ ሰጣቸው በወቅቱ።
ሀብት ያለሽ።
ዛሬ ደግሞ እኛ ወደሱ የምንመጣው በፍቅር ነው እንጂ በጉልበት በዛ እንትን አይደል። ያ ተአምር አምጥቶ ያሳያቸው አምላካቸውን በሚያረጉ ጊዜ የተሰጣቸው ህግ ነው። ዛሬ ግን ይሄንን እንሰራበታለን ወይ ነው።
አክሊሉ፣ አንዴ አንዴ ትቀጥላለህ። እሺ ሀፒ ያለሽ አሁን ይሰማሻል? ይሰማሻል? Hello?
ይሰማኛል። ይቅርታ በጣም net ነው ያስወጣኝ ቅድም።
እሺ፣ የምለውን እየተከተልሽ أشهد
ምንድን ነው?
ይሰማሻል?
أشهد
أن لا إله أن لا إله
Mute አድርገውኝ ነው። ይቅርታ ቅድም።
እሺ ቀጥይ። ከተሰማሻል መቀጠል ትችላለሽ። ይሰማሻል?
እሺ።
ማን ጋ ነው ድምፁ የሚሰማው?
አዛን ከሆነ እኔ ጋ ነው።
እሺ፣ አሁን እየተከተልሽኝ በይ። እሺ፣ أشهد
أشهد
أن لا
አላህ
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله።
رسول الله።
ማሻአላህ፣ ከዚህ በኋላ ሙስሊም ሆነሻል። ለአላህ ምስጋና ይገባ። አሁን ያልሽው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። አንድ ሰው እስልምናን ከተቀበለ በኋላ ሻወር እንዲወስድ ታዟል። ለሶላት ራስን ዝግጁ ያደርግ ዘንድ ሻወር ትወስጃለሽ። ስለ ሶላት አሰጋገድ በመማር ሶላትን መስገድ ትጀምሪያለሽ ማለት ነው። ዛሃራን follow አድርጊያት። ከላይ ያለችውን ልጅ እስላማዊ ትምህርቶች የምትማርበትን group ታስገባሻለች። ስምሽ ማን ነበር?
አርጌት።
ማን ነው ስምሽ?
ስሜ ሰብለ ነው። Follow አድርጌያታለሁ። መማር ፈልጋለሁ፣ ማወቅ ፈልጋለሁኝ እና ፈቃደኛ የሆናችሁ ከዚህ ውስጥ እባካችሁ አስተምሩኝ፣ ወይም የምማርበት group channel ካለ አሳውቁኝ።
በቃ ዛህራ አናግራት፣ እሷ ታስተምርሻለች፣ ታስገባሻለች። እሺ፣ ስምሽን መቀየር ካልፈለግሽ ችግር የለውም። መቀየር የምትፈልጊ ከሆነ አንቺ ደስ ያለሽን ስም መምረጥ ትችላለሽ፣ ወይንም እኛ እናወጣልሻለን።
እሺ አውጡልኝ፣ ደስ እንዳለ እናንተ አውጡልኝ።
እሺ፣ comment ላይ እስኪ ስም ጻፉ፣ ደስ ያለሽን ትመርጫለሽ። ሳሚያ፣ ሱመያ፣ አይሻ፣ አሚራ፣ የትኛው ደስ ይላል? የትኛውን መረጥሽ? Comment ላይ ይጻፉ።
እኔ እንጃ፣ እኔ አላቅም። እናንተ ደስ ያላችሁን ምረጡልኝ።
መልካም እሺ።
አላውቅም፣ እኔ ምንም አላቅም እና እናንተ ምረጡልኝ እና ደስ ያላችሁ።
እሺ፣ ኢክራም ይሁን። ኢክራም ተመቸሽ?
ማ?
ኢክራም።
ኢክራም አልሰማሁም፣ ይቅርታ ኔትወርክ እያስቸገረ።
ኢክራም ወይንም አህላም።
ኢክራም
ወይንም ሱመያ፣ የትኛው ደስ ይላል?
እኔ እሱ አላውቅም እና ደስ ያላችሁን ሰየማችሁ፣ ትርጉሙን በዛውም ንገሩ።
እሺ ኢክራም ወይንም ዩስራ። እሺ የትኛው ደስ ይላል ልጆች?
አይሻ ትሆነ ሁሴን።
አይሻ።
አይሻ።
አይሻ። እሺ አይሻ اسم من أسماء المسلمات.
አይሻ።
أولهن هي زوجات النبي عليه الصلاة والسلام፣ የነቢያችን صلى الله عليه وسلم ባለቤት የነበረችዋ የዚህ ዓለም ታላቅ ሴት የሆነችዋ የእርሷ ስም ነው። የአይሻ በነገራችን ላይ የሚወዳደራት ማንም ሰው የለም። ከአደም ከተፈጠረበት አንስቶ እስከ ዓለም ፍጻሜ ድረስ ከሴቶች የእርሷን ደረጃ ያገኘ ማንም የለም እና የዓለማችን ታላቋ ሴት እርሷ ነች። ይህን ታላቅ ለትውልድ ያገለገለች በነቢ صلى الله عليه وسلم አንደበት ትምህርትን ሰምታ ለትውልድ ያስተላለፈ ታላቅ ሴት ነች። እሺ ዛህራ አናግራትና።
ሰላም አለይኩም አይሻ።
ወአለይኩም ሰላም ዛህራ እንዴት ነሽ?
አልሐምዱሊላህ፣ እንኳን አላህ ሱብሓነሁ ወተዓላ ቅኑ መንገድ መራሽ። ስለመጣሽ በጣም ደስ ብሎኛል እህቴ ስለሆንሽ። ኢንሻአላህ follow አድርጌሻለሁ። በውስጥ አውሪኝና ትምህርት ትማሪያለሽ። ሰላት አሰጋገድም እንደዚሁም ሌሎችም ትምህርቶችን እስላማዊ አስተምህሮቶችን ሁሉንም ትማሪያለሽ። እሺ አላህ ጽናቱን ይስጥሽ ሀቢበቴ።
እሺ፣ ሁላችሁንም በጣም አመሰግናለሁ። እሺ አመሰግናለሁ።
እሺ 2800 ሰዎች አላችሁ እዚህ። ዳዕወቱል አንቢያን ሁላችሁም follow አድርጉት። እሺ ጥሩ ጥሩ ስራዎችን እየሰራ ያለ ድርጅት ነው። ምድር ላይም ኦንላይን ላይም። ምድር ላይ የሚሰራቸው ስራዎች ደግሞ ከሁሉም ይበልጣሉ እና መድረሳዎች አሉት። ብዙ ስራዎችን እየሰራ ያለ እንትን ነው ድርጅት ነው እና ኦንላይን ላይ ደግሞ በጣም ብዙ ስራዎች ዩቱብ አለው፣ ኢንስታግራም አለው በዚሁ ስያሜ ማለት ነው። እንደዚሁም ደግሞ ፌስቡክ አለው እና አሁን ይሄንን follow ብታደርጉ 1 ሚሊዮን ብር ደግሞ ለሰለምቴዎች፣ ከቤት ለሚባረሩ፣ እንደዚሁም ደግሞ መጥፎ ነገር ለሚደርስባቸው ለነዛ እሰጣለሁ ብሎ ቃል ገብቷል። ስለዚህ follow በማድረግ 1 ሚሊዮን እንሙላው፣ ቢያንስ 40,000 እንሙላው። አሁን ባረከላሁ ፊኩም። ቀጥል ሁሴን። አመሰግናለሁ። ጃቢር እና ስሚዝን follow አድርጉት።
እሺ ኢየሱስ አለ ከላይ ኢየሱስ አዳኝ የሚለው።
ነው።
ሰላም ነው። እንዴት ነህ?
አለሁ እግዚአብሔር ይመስገን። እንዴት ነህ?
አለን አለን። እሺ ጥያቄ አለህ ወይንስ እንጠይቅህ? ምረጥ።
ጥያቄ አለኝና።
እሺ ጥያቄ ምንድን ነው?
እሺ ያው ብዙ ጊዜ ሙስሊሞች መጽሐፍ ቅዱስ ተበርዟል ብላችሁ ታወራላችሁና እንዴት ለዛ ምክንያቱ ምንድን ነው?
እናውን አምላክ አላህ ስብሐነ ወተዓላ ከነቢያት በኋላ ለነበሩት ሊቃውንቶች ሰጥቷቸው ነበር። እነዚያ ሰዎች ደግሞ ፈተናውን ሊወጡ አልቻሉም። ያንን በረዙት። ይህን አምላክ አላህ በቁርአን ላይ ይነግረናል። ቢማ ስተሕፊዙ ሚን ኪታቢላህ ይላል። የእኔን የአምላካቸውን የአላህን መጽሐፍ እንዲጠብቁ ኃላፊነት በመስጠቱ ምክንያት እያለ ይናገራል። ኃላፊነት ሰጥቷቸው ነበር። ያንንም ቃል አልጠበቁም። ቃላቸውን ቃሌን በሉ እያለ ይናገራል። وإذ أخذ الله ميثاق الذين أوتوا الكتاب لتبيننه للناس ولا تكتمونه አንደበት አድርገው فنبذوه وراء ظهورهم واشتروا به ثمنا قليلا فبئس ما يشترون ይላል። ከነዚያ ከመጽሐፉ ሰዎችም ቃል ኪዳንም ባያስኩ ጊዜ እያለ ይናገራል። لتبيننه للناس ይህም በነቢያቶች ላይ ያወረድኩትን መጽሐፍ ለሰዎች ልታብራሩት ልትገልጹት፣ ولا تكتمونه ላትደብቁት፣ فنبذوه وراء ظهورهم እነርሱ ግን ከበስተጀርባቸው ወረወሩት፣ واشتروا به ثمنا قليلا እያለ ይናገራል። እና ስለዚህ ያን ቃሉን ሊጠብቁ አልቻሉም። ቃል በቃል ሲናገር يحرفون الكلم عن مواضعه ይላል። ቃሌንም ከቦታው ይለውጡት ነበር፣ ይበርዙት ነበር እያለ ይናገራል። እና ያ ነው። ከዚያ በኋላ አላህ ግን እነዚህን ሰዎች ተበርዟልና መጽሐፉ ብሎ አልተዋቸውም ነበር። በየጊዜው ነቢያትን ይልክላቸው ነበር። የበረዙትን እያስተመሯቸው ይሄ የጨመራችሁት ነው፣ ይሄ የቀነሳችሁት ነው እያሉ የሚያስተምሩ ነቢያትን ይልክላቸው ነበር። ኃላፊነቱን ራሱ ወስዷል አምላክ አላህ። አያችሁ፣ በዛው እንደተበረዘ ቢተዋቸው ኑሮ እነዛ በተበረዘ መጽሐፍ ላይ ያሉ ሰዎች አይጠየቁም ነበር። አያቸው አይደለ? አይጠየቁም ነበር። አያውቁማ እነዚያ ሰዎች የአምላክ ቃል መስሏቸው ተከትሎ አይደለ? ነገር ግን አላህ ስብሐነሁ ወተዓላ ምን አደረገ ከተባለ ነቢያትን ወዲያው በየጊዜው እየላከ ያስተምራቸው ነበር። ለዚህ ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? إن بني إسرائيل كانت تسوسهم الأنبياء، كانت بنو إسرائيل تسوسهم الأنبياء فكلما مات نبي خلفه نبي አሉ። እስራኤላውያኖች ነቢያት ይተካኩላቸው ነበር አሉ ነቢ ሰለላሁ ዐለይሂ ወሰለም። አንድ ነቢይ በሞተ ቁጥር ሌላ ነቢይ ይተካላቸዋል አሉ። እየገደሉ ያንን ነቢይ አላህ አይተዋቸውም ነበር፣ ይልክላቸው ነበር ሌላ ነቢይ መሲሁ መጨረሻው እስኪሆን ድረስ ከእስራኤላውያን ነቢያቶች። ከእርሱ በፊት ነቢያትን በጣም ያሳዱ ነበር፣ ይገሉ ነበር። አላህ እንደዛ እያደረጉ እንኳን አልተዋቸውም ነበር፣ ይልክላቸው ነበር። ታስታውስ ከሆነ መጽሐፍህ ላይ ምን ይላል? አንቺ ኢየሩሳሌም፣ አንቺ ኢየሩሳሌም ነቢያትን የምታሳጂ ነቢያትን የምትገድይ እያለ ይናገራቸዋል። ይገሉ ነበር። አላህም በቁርአን ላይ ቃል በቃል كلما جاءهم رسول بما لا تهوى أنفسهم فريقا كذبوا وفريقا يقتلون አለ። ከስሜታቸው ጋር የማይገጥም መልእክትን ይዞ ነቢይ በመጣላቸው ቁጥር፣ መልእክተኛ በመጣላቸው ቁጥር ከፊሎችን ያስተባብሏቸዋል፣ ከፊሎችን ይገሏቸዋል አለ። መሲሁ ላይ ሲደርሱ ጊዜ እርሱንም ለመግደልና ለመስቀል አሴሩበት። አላህም ቃል በቃል ومكروا አለ፣ በእርሱም ላይ አሴሩበት አለ። ومكر الله፣ እኔም ያንን ተንኮላቸውን ሴራቸውን ያኔ አከሸፍኩባቸው። والله خير الماكرين፣ አላህ ስብሐነሁ ወተዓላ የተንኮለኞች የሴረኞች ሁሉ በላይ ነውና፣ ያ ማለት ተንኮላቸውንና ሴራቸውን የሚያውቅ የሚያከሽፍ ነውና ማለት ነው። ከዚያ በኋላ ዒሳን መሲሁን አላህ ምን አለው? إذ قال الله يا عيسى إني متوفيك፣ እኔ አንተን ልወስድህ ነው አለው። ورافعك إلي፣ ወደ እኔም ላነሳህ ነው አለው። የቀደምቶችን ሲገሉ ቆይተዋል። መሲሁን ማንሳት ፈለገ አላህ ስብሐነሁ ወተዓላ። መሲሁም መሄድን ፈለገ። ሁሉም ነቢይ የህይወቱ መጨረሻ ላይ እዚች ዓለም የኑሮ ቆይታው ሊጨርስ በሚል ጊዜ ምርጫ ይቀርብለታል ከአላህ ዘንድ። ማንኛውም ነቢይ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ አንድም ነቢይ አላለፈም ጊዜው ሲደርስ አላህ የሚያስመርጠው ቢሆን እንጂ አሉ። ወይ ለዘላለም ላቆይህ ይለዋል፣ ወይንም አሁን ልውሰድህ ይለዋል። ሁሉም ነቢያት ምድራዊ ህይወታቸውን አልፈለጉም። መሄድን ፈልገዋል፣ መሞትን ፈልገዋል። ለዚያ ነው የሞቱት። ነቢ ሰለላሁ ዐለይሂ ወሰለም አይ አልፈልግም መሞት እቆያለሁ እፈልጋለሁ ቢሉ ይቆዩ ነበር። አስመረጠኝ ብለው ቃል በቃል ተናግረዋል። ሐዲስ ላይ إن الله خير عبدا بين البقاء في الدنيا وبين ما عند الله فاختار ما عند الله አሉ። ስለ ራሳቸው ሲናገሩ አምላኬ አላህ አስመረጠኝ በዚች ዓለም ለዘላለም መዘውተርንና መሞትን ከእርሱ ዘንድ መሄድን አሉ። እኔ ግን ይሄ የዚህ ዓለም ህይወትን አልፈልግም ብዬ መሞትን መርጫለሁኝ እሞታለሁ ብለው በቅርብ ነገሯቸው። እንደተናገሩትም ተፈጸመ። መሲሁ ምን ፈለገ ከተባለ መቆየትን ፈለገ። አላህ ስብሐነሁ ወተዓላ ይህን ማቆየት ይችላል ከፈለገ ሁላቸውንም። ከዚያ መሲሁን ምን አለው? እኔ አንተን ላነሳህ ነው ልወስድህም ነው አለው። ለምን? ومطهرك من الذين كفروا አለው። ከነዚያ ከካዱት ከአይሁዲዎችም ላነጻህ ነው ላድንህ ነው አለው። አላህ አዳኝ ነው ለመሲሁ አዳነው፣ ላድንህ ነው አለው። በሌላ ቦታ ላይ ምን ይላል? وإذ كففت بني إسرائيل عنك አለ። የእስራኤል ልጆችን ከአንተ በተከላከልኩልህ ጊዜ አለው። ሊገሉት ባለ ጊዜ አላህ ስብሐነሁ ወተዓላ ወሰደው ወደ እርሱ። ወዴት ወሰደው? ከቀኙ አስቀምጠው ወይ? ላ ከቀኙ አይደለም። ከቀኙ ሳይሆን የት ነው? በሁለተኛው ሰማይ ላይ በክብር ይገኛል። ማን ነው እንደሱ ያለው? ማስረጃ አለ ወይ? ያየው አካል አለ ወይ? አዎ ያየው አካል ነው የነገረን። ማስረጃ አለ? አዎ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ምን አሉ? የሶላትን ትእዛዝ ሊቀበሉ ወደ ሰማይ ሰባቱ ሰማይ በሄዱ ጊዜ መልአኩ ገብርኤል ይዟቸው ሲሄድ اطلعت في السماء الثانية አሉ። ሁለተኛው ሰማይ ላይ ወጣሁኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። فرأيت عيسى አሉ። ገብታችኋል አይደለ? فرأيت عيسى በሁለተኛው ሰማይ ላይ የማርያምን ልጅ መሲሁን አገኘሁት አሉ። فرحب بي ለእኔም አቀባበል አደረገልኝ። وسلم علي በእኔም ላይ ሰላምታን አቀረበልኝ። ምን አላቸው ሲቀበላቸው? مرحبا بالأخ الصالح والنبي الصالح፣ መልካሙ ነቢይ መልካሙ ወንድሜ እንኳን ወደ ሰማይ ዓለም መጣ አላቸው።
አንዴ interrupt ላድርግና አሁን እየነገርከኝ ያለው በእስልምና ውስጥ ነው። በእስልምና ውስጥ ካሉ መጽሐፍት ነው፣ ከቁርአን ወይ ከሀዲሶች ውስጥ ነው። እና ከእስላም ውጪ ማስረጃ አለ ወይ? ለምሳሌ እንደተበረዘ ለምን ተበረዘ ትላለህ? መሐመድ እንደዛ ካለ መሐመድም እኮ ሊሳሳት ይችላል እና
ስለዚህ ከእስልምና ውጭ ነው የፈለከው ባጭሩ።
አዎ።
በመጀመሪያ ሃይማኖታዊ ጥያቄ ሲጠይቁ ጊዜ ሙስሊሞችን መታችሁ ሲጠይቁ ማስረጃ ምንጫቸው ቁርአንና ሐዲስ ይባላል። እሺ፣ እኔ ለምሳሌ አንተን ስለ ክርስትና ጠይቀህና አይ ግን ከመጽሐፍ ቅዱስ አልፈልግም ከሌላ መጽሐፍ ነው ብለህ እንደዛ ብዬ ብጠይቅህ አንዲት መልስ የማታገኛቸው ጥያቄዎች ናቸው የምጠይቅህ። አይተሃል አይደለ? አንድ መልስ አታገኝም። ግን ችግር የለውም ከራሴ መጽሐፍ መበረዙን እፈልጋለሁ ካልክ ኦርቶዶክስ ነህ አይደለ?
አይደለሁም።
ኦርቶዶክስ አይደለ?
ክርስቲያን ነኝ።
ክርስቲያን ነህ?
አዎ።
እሺ፣ መጽሐፍ ቅዱስ ይዘሃል?
አዎ ይዣለሁ።
እሺ፣ እንትን ላይ ያውጣ፣ ምዕራፍ 8 ቁጥር 8 ላይ ምን ይላል መሰለህ?
ምን?
ኤርሚያስ ምዕራፍ 8 ቁጥር 8 ላይ።
እኔም ሱቅ ነበር። ይህንን አጋጣሚ ተጠቅማ ልጇን ይዛ ላጥ ብላ ከዛ እንትና ቀርሳ ላይ ደረሰ።
እሺ፣ አውጥቻለሁ።
አንብበው እስኪ ምን ይላል?
እሺ፣ የጸሐፊዎቻችሁ ሐሰተኛ ብዕር ሐሰት እያስተናገደ እንዴት አዋቂዎች ነን የእግዚአብሔር ሕግ አለን ትላላችሁ?
አዎ። ስለዚህ
እዚህ ቦታ እኮ ስለ ሰዎቹ እያወራ እንጂ ስለ መጽሐፉ እያወራ አይደለም። መጽሐፉ ከእግዚአብሔር እንደሆነ ወይም ከአምላክ እንደሆነ ታውቃለህና
የእግዚአብሔር ሕግ ከእኛ ጋር ነው እንዴት ትላላችሁ እያለ እኮ እያስተባበለ ነው። ነብይ ነው ኤርሚያስ፣ ነብይ እንደሆነ ታውቃለህ አይደለ?
አዎ፣ እነሱ በብዕራቸው ስለጻፉት ነገር ነው እንጂ ስለ መጽሐፉ እያወራ አይደለም። እና እኔ የጠየቅኩ
ስለ መጽሐፉ ነው እያወራ ያለው። ይኸውልህ የእግዚአብሔር ሕግ ይላል። የእግዚአብሔር ሕግ የሚለው ምንድን ነው?
ሱቅ ላይ የሚሸጥ
የእግዚአብሔር ሕግ የሚለው ምንድን ነው? ኦሪትን ነው አይደል እንዴ? ኦሪት እንዴት አለን ትላላችሁ እያላቸው እኮ ነው። እንዴት አለን ትላላችሁ? እነሆ የጸሐፊ ብዕር ሐሰተኛ ነው አለ፣ በሐሰትም አድርጓልና እያለ ይናገራል።
እሺ ቆይ ላስቁምና፣ እሺ መቼ ነው የተበረዘው?
መቼ ነው የሚለውን እሱን እዚሁ መጽሐፍ ላይ እንደተበረዘ ካስቀምጠልህ እሱ ይበቃል። መቼ ነው፣ መቼ፣ የት ቦታ ነው ምናምን የሚለው እሱ አስፈላጊ አይመስለኝም። እንደሚያገናኝ
አይ፣ ኢየሱስ ክርስቶስ በመጣ ጊዜ መጽሐፍትን ከመጽሐፍት እንዳነበበ ከኤርሚያስም ተጠቅሞ እንዳነበበ ይናገራል። ከቶራም ከብዙ መጽሐፍትም ተጠቅሟልና መቼ ነው የተበረዘው? ደግሞ ማን ነው የበረዘው?
Okay፣ ኢየሱስ ሲናገር ጊዜ ከተውራት እየተናገረ የተናገራቸው አሉ። ስለዚህ አልተበረዘም እያልክ ነው አይደለ? እንደሱ ከሆነ የት ጋር ትሆናለህ መሰለህ?
አይ፣ ጥያቄን አልመለስክልኝም። መቼ ነው የተበረዘው? ደግሞ ማን ነው የበረዘው?
ችግር የለም። አሁን በነገርከን መሰረት ማለት ነው። አሁን በነገርከን መሰረት ምን አልከኝ አንተ? ከኔ ጋር ነህ? ይሰማል?
አዎ ይሰማል።
አዎ፣ ኢየሱስ ክርስቶስ ከብሉይ ኪዳን እየወሰደ ተናግሯል። ይህ አለመበረዙን ያሳያል እያልከን ነው አይደለ? እንደሱ ከሆነ ስለዚህ ኢየሱስ ክርስቶስ ከብሉይ ኪዳን እያነሳ ከተናገራቸው ጥቅሶች መካከል ስተህና ይሄን ጥቅስ ከየት እንዳመጣው ትነግረኛለህ።
ቆይ።
ከሌለ
እኔ እንደዛ ጥያቄን እየመለስክ አይደለም። ማን የበረዘው? ማን የበረዘው? መቼ ነው የተበረዘው?
እኮ ላለመበረዙ ማስረጃ ስትሰጠኝ አንተ ምን አልከኝ? የምትናገረውን ነገር እየተረዳህ እንጂ ማነህ? ኢየሱስ ክርስቶስ ከቀደምቶቹ መጽሐፍ እያመጣ ይጠቅስ ነበረ። ይህ አለመበረዝን ያሳያል አልከን አይደለ?
ይሄ ብቻ አይደለም፣ አለመበረዝን
ወደ ቀጣይ እንሄዳለን፣ ችግር የለም። አሁን ይሄን ጥቅስ አንተ ከየት እንዳመጣ ኢየሱስ ክርስቶስ ንገረኝ። ማቴዎስ ወንጌል ምዕራፍ 2 ቁጥር 23 ላይ ምን ይላል? ይዘሃል መጽሐፍ?
አዎ።
ማቴዎስ 2:23 አውጣ አንዴ። ምን ይላል? ምን ይላል?
ስለ ናዝሬት ነው።
በነቢያት
ናዝሬት ናዝራዊ ይባላል የሚለው ማለት ነውና
አንብበው ጥቅሱ።
እሺ።
ምን ይላል?
ናዝሬት ወደምትባል ከተማ ሄዶ መኖር ጀመረ።
በዚያ በነቢያት ናዝራዊ ይባላል ተብሎ የተናገረው ትንቢት ተፈጸመ።
አዎ፣ በነቢያት ናዝራዊ ይባላል ተብሎ ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ይላል። ኢየሱስ ናዝራዊ ይባላል ተብሎ በነቢያት የተነገረው የቱ ጋር ነው?
አዎ እሺ፣ ሲጀመር ናዝራዊ የሚባለው ናዝራዊ የሚለውን ቃል ማየት እንችላለን እና ናዝራዊ ማለት ስማኛ፣ ጠየከኝ አይደል?
እንዴ ይኸውልህ፣
ስማኝ።
አንዴ ጥቅሱን ማየት እንችላለን ሳይሆን በነቢያት እያለ ነው አይደለ? ስለዚህ በነቢያት ተነግሯል። በነቢያት እንደተነገረ እየነገረን ነው። አዳምጠኝ። በነቢያት ናዝራዊ ይባላል ተብሎ ስለ ኢየሱስ የተነገረለት ወደ ናዝሬት ሄዶ ይሰብካል ተብሎ የተነገረው የቱ ጋር ነው?
እሺ ስማኝ። እሺ።
እሺ እሰማለሁ።
እሺ፣ ናዝራዊ ማለት ናዝሬት ማለት ቀጥታ የሂብሪውን ትርጉም ስናየው ግንድ ማለት ነው ወይም ቅርንጫፍ ማለት ነው። እና መጽሐፍ ቅዱስ ብሉይ ኪዳን ላይ ሄደ ስታይ ከእሴይ ግንድ መሲህ እንደሚልክ ይናገራል እና ያ የሚያመለክተው ከእሴይ ግንድ መሆኑን ነው እና ይኸው ተጠቅሷል መዝሙረ ዳዊት ላይ።
አሳየን።
እሺ። ቆይ አንዴ መውጣት አለብኝ እና በስልክ ነው።
በቃ አትውጣ፣ ችግር የለውም። እሺ ወደ ቀጣይ እንሂድ። እሺ መጽሐፍ ቅዱስ ይዘሃል?
እሺ እና ጥያቄን እየመለስክ አይደለም።
ጥያቄ ምን ነበረ? የተመለሰልህ ምን ነበር? እስኪ ድገምልኝ። እየተከታተልክ አይደለም ማለት ነው። እንደሱ ካልክ አንተ ጥያቄ ምን ነበር?
ኤንጅልን እና መጽሐፍን ማን ነው የበረዘው? መቼ ነው የተበረዘው?
እስልምና አንጻር ያለው ተመለሰልህ አይደል? እሱ ሰምተሃል እሱን?
አይ ስለ እስልምና አልጠየኩም እና ተበረዘ ብለህ በ confidence ታወራለህ እና ማን ነው የበረዘው? መቼ ነው የተበረዘው?
የመጽሐፉ ሰዎች በረዙት ከነቢያት በኋላ። መቼ ለምትለው ከነቢያቶች በኋላ። ማን በረዘው? እነዚያ የመጽሐፉ ሰዎች በረዙት።
አሁን እኮ ቀጥታ መልስ እየመለስክልኝ አይደለም። አሁን ለምሳሌ ማን በረዘ የሚለው መልስልኝ። ክርስቲያኖች ናቸው አይሁዶች ናቸው?
አዎ እነሱ ናቸው ክርስቲያኖችና አይሁዶች።
እሺ ክርስቲያኖች አይሁዶች ካልክ አንድ ላይ ከሆነ መቼ ተስማምቶ ነው የሚበርዙት? ክርስትናም አይሁድም የተለያየ እምነት ነው እና እንዴት ነው ተስማምቶ የሚበርዙት?
ተስማምቶ ማን አለ?
እና እንዴት ነው የሚበርዙት? ተመሳሳይ እኮ ነው የሁለቱም መጽሐፍ።
መበረዝ ማለት ምን ማለት ነው? መበረዝ ማለት ምን ማለት ነው? ትርጉሙን ታውቃለህ?
መበረዝ ማለት በሌላ ቃል መተካት ወይም መቀየር ነው እና
እንደሱ ነው አይደለ?
አዎ። እና እንዴት ነው ተስማምቶ እና specific time ኡ መግለጽ አለብህ እኮ ማን እንደበረዘው እና እንዴት እንደተበረዘ እና እንደዛው በ confidence ማውራት አችልም ቁርአን ስላለ ብቻ።
እሺ አዳምጥሽ። ለማንኛውም የበረዙት ማን ናቸው ከተባለ አይሁዶች እና ክርስቲያኖች ናቸው። አይሁዶች ኦሪትን በረዙ፣ እነዚህኞች ደግሞ ወንጌልን በረዙና በራሳቸው ጻፉ። ገብቶሃል አይደለ? ያ ነው መበረዙን። እኔ ከቁርአንና ከሐዲስ ብሰጠህ እሱን አልቀበልም አልክ። እንደሱ ከሆነ
ለምንድን እሱ እኮ ከ300 ከ600 ዓመት በኋላ የመጣ ነገር እኮ ነው። እንዴት ነው የምታምነው? ከፊት ያለውን ነው የምታምነው?
ማስረጃ አሳየኝ።
ማለት
ማለት ሳይሆን አሁን ለተናገርከው ማስረጃ አሳየኝ።
ቁርአን እሺ መሐመድ 600 22 ላይ
አሳየን። ከፍተህ ወሬ አይደለም፣ ክፈትና አሳየን። እያስነበብከን አሳየን። አንዴ
ለምንድን ማሳይ? መሐመድ የተወለደበትን ታውቃለህ አይደል?
የምታወራው
ChatGPT ልሰርችልህ?
አሳየን ነው፣ ክፈትና አሳየን ለምትናገረው። ያላ የት ነው?
አሁን ለምን ነው ማስረጃ ማመጣል? መሐመድ 570 ላይ ነው የተወለደው እና የሞተበትን
ማስረጃ ያሳየን። በዚህ ጊዜ ለመወለዱ እንኳን ማስረጃ ከየት ነው ያገኘው?
እሺ okay፣ ታሪክ እኮ ነው። እሺ
እኮ አሳየን። እሺ።
እየነገረህ ነው ጓደኛ። ምን ይሻላቸዋል? እንደዚህ ይሻላል። አለ አሎ።
ወርዷል መሰለኝ፣ አላወኩም።
እሺ አክሊሉ እና ሰላም አግኝቻለሁ ብለሃል ኢየሱስ ክርስቶስን በማግኘት አይደለ? ቅድም እዚያ ላይ መሰለህ ከአንተ ያቆምከው።
አዎ፣ መጽሐፉ ላይ የሚለው ነገር በህይወት የተፈጸሙ ስላየሁትኝ ይሄ ነገር መንገዱ እውነት መሆኑን አወቅኩኝ ማለት ነው። ስለዚህ ዛሬ ለምንድን ነው ማንኛውም እምነት ከኋላው የሚከተሉ እውነት መሰል ነገሮች አሉት። ሰዎች እውነት እየመሰላቸው ነው የሚከተሉት ብዬ ነው የማምነው።
ስለዚህ አንተ በመወለድህ በክርስትና ላይ በመወለድህ ብቻ ሳይሆን ከዚያ በኋላ ስታነብ ጊዜ ክርስትና ላይ እውነት እንዳገኘህ መጽሐፉ ላይ ተናገር።
ፈልጌ ያገኘሁኝ።
አዎ። ስለዚህ ኢየሱስ ክርስቶስን ማምለክ ጀመርክ ማለት ነው አይደለ?
አዎ።
ኢየሱስ ክርስቶስ አምልከኝ ብሎ ነው እያመለክ ያለኸው? ዝም ብለህ ደስ ስላለህ ነው የምታመልከው?
እውነተኛ እሱ መንገድ መሆኑን አየሁኝ ማለት ነው። ምንድነው በህይወቴ ላይ ለውጥ መጣ።
አዳምጠኝ። ያንተን ለውጥ ነገር ሳይሆን ያልኩት አሁን የተጻፈ ነገር እንድታሳየኝ ነው፣ በማስረጃ እንድታወራ። እሺ። አይ ኢየሱስ ክርስቶስ ምን አለ መሰለህ፣ ብትወዱኝ ትእዛዜን ትከተላላችሁ ብሏል አይደለ?
ብትወዱኝ ትእዛዜን ጠብቁ።
ስለዚህ ኢየሱስ ክርስቶስ ከትእዛዙ መካከል እኔን ተገዙኝ ወይንም አምልኩኝ ብሎ አዞ ነው እያመለክ ያለህ ወይስ ዝም ብሎ ደስ ስላለህ ነው የምታመልከው?
እኔ እውነት መንገድ ህይወት ነኝ፣ ከኔ በቀር ወደ መምጣት አይቻልም ብሎ የተጻፈው ቃል ስላየሁ ነው።
የምጠይቅህ ሌላ፣ የምታወራው ሌላ። አምልኩኝ ተገዙኝ ብለዋል ወይ ኢየሱስ እያልኩኝ ነው።
ነገርኩ እኮ፣ እኔ እውነትና መንገድ ነኝ፣ ከኔ በቀር ወደ አብ መምጣት አይቻልም አለ። ይሄንን አየሁ።
እኔ መንገድ ነኝ ብሏል ወይ ብዬ እኮ አልጠየቅኩም። አምልኩኝ ብሏል ወይ ኢየሱስ ክርስቶስ ወይንም ተገዙኝ ብሏል ወይ?
እሱ mediator ነው፣ ከአብ ጋራ የምንታረቅበት መንገድ ነው።
ኦ ኦ ኦ። ስለዚህ
በእርሱ የሚያምኑ የዘላለም ሕይወት ይኖራቸው ዘንድ እግዚአብሔር ቃል እንደገባ ይናገራልና
አምልኩኝ አይልም፣ ተገዙኝ አላለም።
ነገርኩ እኮ እኔ አሁን እናንተ ራሳችሁን check አድርጉ። እናንተ እርግጠኛ ናችሁ ወይ ከሞት ወዲያ ወደ እግዚአብሔር መንግስት እንገባለን ብላችሁ ካሰባችሁ ያንን ጥያቄ ነው የምጠይቃችሁ።
ጌታ ሰው
እኔ ይሄንን ነው እንግዲህ የማውቀው።
ራስህን check ስናደርግ አሁን ስህተት ላይ እንዳለህ እኮ እያረጋገጥኩልህ እኮ ነው። ጌታ ሰው ይኸውልህ፣ አምልከኝ ተገዛኝ ሳይሆን በግድ እያመለከው ነው። ኢየሱስ ክርስቶስ አንዲት ቦታ ላይ እኔን ተገዙኝ አላለም ብሏል አላለም?
ባይሆንም እሱ አምላክ እንደላከው እናውቃለን። Mediator ሆኖ አስታራቂ ሆኖ በመካከላችን እንደገባ መጽሐፍ ቅዱስ ይናገራል።
አምላክ እንደላከው ታውቃለህ። ያን አምላክ ማምለክ ትተህ ግን አንተ አምላክ የላከውን አመልካለሁ ያልክ ነው።
እንግዲህ ከዚህ በላይ ልነግራችሁ አልችልም። ማለት እኔ አንድ እውነት እንዳለ ነው የማውቀው። ያ እውነት እኔን ነፃ አወጣኝ።
እሺ፣ ያ እውነት ከክርስቶስ ጋር አለ ካልክ ከክርስቶስ ጋር አሳየን እያልኩ ነው። ክርስቶስ አምልከኝ ብሎ ነው ወይ የምታመልከው? ተገዛኝ ብሎ ነው ወይንስ ካልሆነ አንተ በክርስቶስ መንገድ ላይ አይደለህም ማለት ነው። ስህተት ላይ ነው ያለኸው። ከዚህ መንገድ ውጣ። የመዳን ቀን ዛሬ ነው። እውነት እውነት እልሃለሁ ነፍስህን አድን፣ ወደ ኢስላም ና፣ የክርስቶስን የአብርሃም የይስሐቅ የያዕቆብን አምላክ አምልክ። ይሄ ነው። እሺ።
እሺ፣ እኔ አሁን ወገኖች እስላሞችን እጠይቃለሁ። ለነፍሳችሁ ምስክርነት አላችሁ? ለምሳሌ አንደኛ ሰላም አላችሁ? ከአምላክ ጋር ግንኙነት እንደ አባትና ልጅ አይነት ግንኙነት አላችሁ? ይሄንን ነው መጠየቅ ያለብን እንጂ ሃይማኖት እኮ ቃላቶችን መሰነጣጠቁ ላይ ልክ ነህ፣ እውነት ሊመስለን ይችላል። ብዙ እኮ እምነት አለ በዓለም ላይ፣ ግን አንድ መድኃኒት እውነተኛ መሆኑ የሚታወቀው በተከታዮቹ ላይ የሚያደርገው ለውጥ ነው ብዬ አስባለሁ። ለምሳሌ እኔ ቋቁቻ ቢይዘኝ ብሳና መድኃኒት ነው ቢሉኝ፣ አዳምጠኝ ቆይ፣ ብሳና እሞክራለሁ። የባህር ዛፍ ቅጠል ነው ቢሉኝ እሞክራለሁ። የጥድ ነው ሲሉኝ እሞክራለሁ። ያዳነኝን ያንን መድኃኒት ግን ለሰዎች እናገራለሁ። ያላዳነኝን መድኃኒት አልናገርም። ሙከራ አለ፣ ብዙ እኮ መድኃኒት አለ በምድር ላይ፣ ውይ ግን እውነትነት አይደል የለው። እውነተኛ መድኃኒት ግን ከቋቁቻ ይፈውሰኛል ማለት ነው። ስለዚህ ለኃጢአተኞች መድኃኒት፣ ኃጢአትን ለሚያሸንፋቸው ኃጢአተኞች የመጣው እሱ ብቻ ነው ነው የምለው እንጂ የሃይማኖት ድርድር አይደለም ብዬ ስላልኩ ነው። እናንተም ደግሞ በመሐመድ በኩል ኃጢአትን አሸንፋችሁ ከሆነ እሰየው።
እሱ አይደለም። አንተ ቆይ አዳምጠኝ። አንተ ያለህበት መንገድ ስህተት እንደሆነ ተረዳ አይደለ? ክርስቶስ አንዲትን ቦታ ተገዛኝ ሳይልህ ነው የምትገዛው አይደለ?
ቀጥል ቀጥል።
ጨረስ በቃ። እኔ ደግሞ አምላኬ ተገዛኝ እንዳለኝ ቃል በቃል አሳየህ። አንተ ግን የምታመልከው አምላክ ተገዛኝ አላለም። ስለዚህ ሳያዝህ በእርሱ መንገድ ላይ ከሄድክ ስህተት ላይ ነው ያለው። ክርስቶስ ምን አለ? ብትወዱኝ ትእዛዜን ትጠብቃላችሁ አለ። ከትእዛዙ መካከል እኔን ተገዙኝ የሚል አለ ወይ ስንል የለም ወፍ። ስለዚህ አትወደውም ማለት ነው። የእሱ መውደድ መገለጫው ምንድን ነው? የእርሱን ትእዛዝ መከተል ነው። አዟል ወይ ተገዙኝ ብሏል ወይ ብለን ስናይ የለም። ክርስቶስ ተገዙኝ ሳይል ከተገዛችሁት የእርሱ ተቃዋሚዎች ናቸው። ስለዚህ ክርስቲያኖች የክርስቶስ ተቃዋሚዎች ናቸው። አላህ ግን ተገዛኝ ብሏል ወይ? አዎ፣ ቃል በቃል አምላክ አላህ سبحانه وتعالى وإياي فاعبدون ይላል። እኔም ብቻ ተገዙ ይላል። ቦታል አይደለ? يا عبادي إن أرضي واسعة فإياي فاعبدون ይላል። آدم ألا تعبدوا الشيطان وأن اعبدوني هذا صراط مستقيم ይላል። እኔም ብቻ ተገዙኝ ይሄ ነው ቀጥተኛው መንገድ ይላል። አየህ፣ ክርስቶስ ሳይቀር ምን አለ? وإن الله ربي وربكم فاعبدوه هذا صراط مستقيم አለ ኢየሱስ። የእኔም ጌታ የእናንተም ጌታ እርሱ አላህ ነው፣ እርሱን ብቻ ተገዙት፣ እርሱን ብቻ ተገዙት እያለ ይናገራል። አብርሃም ምን አለ? وإبراهيم إذ قال لقومه اعبدوا الله። ያው አብርሃም ምን አለ? ህዝቦችን አላህን ተገዙት። ኖህ ምን አለ? ولقد أرسلنا نوحا إلى قومه فقال يا قوم اعبدوا الله። ኖህ ለህዝቦቹ ህዝቦቼ ሆይ አላህን ተገዙት። ሁሉም ነቢያት ራሱም አምላክ አላህ እኔን ተገዙኝ እያለ ይናገራል። ክርስቶስ ግን አንዲትም ቦታ ላይ እኔን ተገዙኝ አላለም። በጣም የሚያሳዝን። እንዳውም ኢየሱስ ክርስቶስ ለአምላኩ ይገዛል። ይሄን ታውቃለህ አይደለ? የጌታ ሰው ተክሊሉ።
ያ።
አዎ፣ ኢየሱስ ክርስቶስ ለአምላኩ ይገዛል። አምላክ እንዳለው ታምናለህ አይደለ?
ራሱን ዝቅ አድርጎ መጥቶ እሱን ለማክበር የተጠቀመበት ነው። እኔና አብ አንድ ነን የሚልም ቦታ አለውና ብዙ ጊዜ በሰው ስጋ ስለተገለጠ የሚያከብረው አብን ነበረ። ለምን? በተራ በሰው መልክ ስለተገለጠ። ያ ምንድን ነው? እሱን ለማክበር ነው የመጣው። አልፎ አልፎ ደግሞ ለደቀ መዛሙርቱ እኔና አብ አንድ ነን ሲል Unity ያቸውን ደግሞ የሚናገርበትም ቦታ አለ።
ማን ይበልጣል? ከኢየሱስና ከአብ ማን ይበልጣል? ወይስ እኩል ናቸው?
እንዲህ ነው እንዲህ ነው ለማለት በዚህ ነገር ላይ አልችልም።
እንዴት
ኢየሱስ ተልኮ መጥቷል፣ አዳኝ ነው። እገሌ ይበልጣል እገሌ ይበልጣል አይደለም። በክርስቶስ ኢየሱስ በኩል ወደ እግዚአብሔር መግባት እንደሚቻል ግን አውቃለሁ።
እሺ፣ አንድ ሰው ከአብና ከኢየሱስ አብ ይበልጣል ቢል ተሳስቷል አልተሳሳተም?
ምንም ቢልም ምንም ችግር የለም። እኩል ነንም ቢልም ግን እኩል እንደሆነ፣ አብረው እንደሆኑ፣ ከላይ እንደመጣ ይናገራል እኮ በደንብ ካየ ነው። እና አንድ ነገር ግን እኔ
በፈጣሪ አክሊሉ፣ አንድ ሰው መጥቶ ለምሳሌ ክርስቲያን ነኝ እያለ እኩል ናቸው አይልም ሰውየው ማለት ነው፣ አብና ኢየሱስን። ይልቁንስ ምን አለ? አብ ከኢየሱስ ይበልጣል አለ። ይሄ ሰውዬ ትክክል ነው?
ቢልም ምንም ችግር የለውም እኮ አልኩህ። አይደለም ዋናው አዳኝነቱን ማወቅና በእርሱ በኩል ከእግዚአብሔር ጋር መታረቃችን ነው።
እኩል አይደለም፣ ይበላለጣሉ ማለት
አንዱን አንዱን ለማበላለጥም መሞከርም ምንም እንትን ትልቅ ነገር ነው አይደለም። ግን ከሱ በስተቀር
መዳን የሚለውን መዳን የሚለውን አታስበው። አሁን ቀደም እኮ እሱን ጨረስን እኮ። ተገዛኝ ሳይልህ አንተ በግድ ዝም ብለህ በራስህ በደመነፍስ እየተገዛኸው እድናለሁኝ ማለት ይህ ስህተት ነው። እሱን አቋርጠው፣ እሱን ተስፋ ቁረጥ። አሁን አንተ እኩል ናቸው ስላልክ ነው። እኩል ናቸው ብለህ ነው የምታምነው ወይስ ይበላለጣሉ? በአብና በወልድ መካከል መበላለጥ አለ?
ከእኔ ይልቅ አብ ይበልጣል ያለው ቃል አለ። እሱን ልትናገረኝ ፈልገህ እንደሆነ አውቃለሁ።
ጎበዝ። ስለዚህ ማን ይበልጣል?
ምንድነው እገሌ ይበልጣል እገሌ ይበልጣል ለመባባል ለምሳሌ እኩል ሚዛን ናቸው እንደዚህ ናቸው ለማለት አይቻልም። ሰዎች በእንደዛ አይነት ነገር እኔን ማበላለጥ አልችልም። ግን ከእግዚአብሔር ዘንድ እንደነበረና ወደ ምድር ለእኛ ሲል በሰው አቅም ተገልጦ ሰዎችን ያሸነፈውን ሰይጣን አሸንፎ በእርሱ የሚያምኑ ደግሞ የእግዚአብሔር ልጆች የሆኑ ዘንድ እሱ በልጅ መልክ ተገለጠ። ይሄን ነው የማምነው እኔ፣ ልጆች እንሆን ዘንድ።
ኢየሱስ ክርስቶስ ተገዛኝ ሳይልህ እየተገዛኸው ነው። እሱ ጋር በቃ ክርስትና እዚህ ጋር ነው የሚያልቀው። ከይቅርታ ጋር ክርስትና ብሎ ማለት ኢየሱስ ክርስቶስን አምላክ አድርጎ ማምለክ ነው አይደለ? በቃ ባንቺ አንድ ጥያቄ ክርስትና ስህተት መሆኑን ወላሂ ላዚም በ5 ሰከንድ ማስረዳት ትችላላችሁ። 5 ሰከንድ። ክርስትና ብሎ ማለት ኢየሱስ ክርስቶስን ማምለክ ነው አይደለ? ኢየሱስ ክርስቶስ እኔን ተገዙኝ ብሏል ወይ በሏቸው። ቀጥታ በቃ አንዲትም ቦታ ላይ አላለም። ስለዚህ ክርስቶስን በማምለክ ላይ የተመሰረተ ከሆነ ይሄ ክርስትና አምልኩኝ ካላለ ስህተት ነው ማለት ነው። እምነቱ ከመሰረቱ ስህተት ነው። አንዲትም ቦታ ላይ ኢየሱስ ክርስቶስ እኔን አምልኩኝ አላለም፣ ተገዙኝ አላለም። ያልቃል እዚህ ጋር ክርስትና። ምንም ሌላ ክርክር አያስፈልገውም። ሌላ ምንም ውይይት አያስፈልገውም። ያው አክሊሉ ቅድም እንደመሰከረው ኢየሱስ ክርስቶስ አንዲትም ቦታ እኔን ተገዙኝ አምልኩኝ አላለም። ኢየሱስ ዝም ብለው በፍላጎት በደስ ስላላቸው ነው የሚያመልኩት። ገብቶሃል አይደል?
Okay፣ ምንድን ነው መሰለህ፣ መካከለኛ አድርጎ ልኮ፣ ለምሳሌ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ የህይወት ውሃ ወንዝ ከሆዱ ይፈልቃል አለ። በቃ እሱን ላከው mediator አድርጎ በሰውና በእግዚአብሔር መካከል ራሱን ዝቅ አድርጎ በሰው አቅም ተገለጠ። ይሄ ነው እኮ ሚስጥሩ። አሁን ያልገባን እኛን መስሎ ሰይጣንንም ከተፈታተነው እኮ አዳምን ያሸነፈውን አሸንፎልን በእርሱ የሚያምኑ ደግሞ ሰይጣንንና ሰራዊቱን ሐሳቡን እቅዱን እናሸንፍ ዘንድ ያንን ድል በእምነት እናገኝ ዘንድ ሰው በእምነት ይድን ዘንድ ነው ይሄ መንገድ የተሰጠ።
ማን ሰይጣን ኢየሱስ ነው ሰይጣንን ያሸነፈው ወይንስ ሰይጣን ኢየሱስን አሸንፎታል? ማን ያሸነፈው?
ኢየሱስ ሰይጣንን በስጋ በሰው አቅም ተገልጦ አሸነፈው። ለእኛ ነው ያሸነፈልን። ይሄ ነው ሚስጥሩ እንግዲህ።
ያስገደለው ኢየሱስን ያስገደለው ማን ነው? ሰይጣን ነው አይደለም?
ነው። አዎ።
አዎ። ስለዚህ ይበልጣል ማለት ነው። ሌላ ነገር ልጨምርልህ። ለኢየሱስ ክርስቶስ ትልቅ ውለታ እንዳለው ሰይጣን አታውቅም? እንደ መጽሐፍ ቅዱስ ኢየሱስን የዓለምን መንግስታት በቅጽበት ያሳየው ለኢየሱስ ማን ነው? እንደ መጽሐፍ ቅዱስ?
ሰይጣን ነው።
የጌታ ሰው። ስለዚህ ሰይጣን ትልቅ ተአምር ሰርቷል። እንደ ክርስትና የዓለምን ቅጽበት ዓለምን በቅጽበት ብዙ እየዞረ አይደለም፣ አንዲት ቦታ ቆሞ ኢየሱስን ዓለም
አምላክ አይደለም፣ ግን ሰዎች ያመልኩታል።
አምላክ ነው እንደ መጽሐፍ ቅዱስ። ኢምራን መጽሐፍ ቅዱስ ይዘሃል?
አዎ አለ።
አውጣለት። ሰይጣን አምላክ ነው። የሰይጣን አምላክነት ለምን እንደካዳችሁት ክርስቲያኖች አይገባኝም። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ታወጣለች።
ሁላችሁ ዳዕወቱል አንቢያን follow አድርጉ። ባረከላሁ ፊኩም። 2800 ሰዎች አዲስ የመጣችሁ ካላችሁ ዳዕወቱል አንቢያን
ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 የተባለው ማን ነው?
ነው ሚስጥሩ። ሰይጣን ነው።
የጌታ ሰው። ሰይጣን የዚህ ዓለም አምላክ ተብሏል በጳውሎስ አንደበት። ያ ሰላም። ታዲያ የሰይጣን አምላክነት ለምንድን ነው የካዳችሁት? በጣም ይገርማል።
እና ሰይጣን ይመለክ እያልክ ነው?
እንዲህ አምላክ ነው እየተባለ
በማያምኑት ላይ እኮ ነው አምላክ የሆነው። በማያምኑት ላይ አምላክ ሆኗል። እያታለለ ብዙ ሰዎችን አንበርክኳል።
ጎል ይሰማሻል?
የማያምኑትን እኮ ነው የሚለው። የማያምኑት ላይ ነው ስልጣን ያገኘው።
ጎል ይሄን ነገር ከዚህ በፊት አይተሽዋል። ሰይጣን አምላክ የዚህ ዓለም አምላክ ሰይጣን ነው ይላል መጽሐፍ ቅዱስ። ምን ትያለሽ?
Hi ኡስታዝ፣ እኔ አክሊሉ ባሻ።
ኢምሮ አላህ አይደለ? ቀጥልላቸው።
ስለዚህ ኢየሱስ ከሆነ የሚያገናኘን ከአብ ጋር ጸባችን ከአብ ጋር ነው ማለት ነው ወይስ እንዴት ነው? አልገባኝም።
ኢምሮ አላህ አይደለ?
አለሁ እሱ። አዎ።
ቀጥል። እሺ።
ኢየሱስን ምን ታርጉት በእናታችሁ?
ግን ከሱ በፊት ሁሱ moderator ስላልሰራልኝ ኢየሱስ የሚለውን አልወደው፣ ድምፁ ይረብሻል።
እሺ፣ በቃ እንትን
አይ አልወደው፣ በኋላ ይገባል።
Admin አድርጌ ያለሁ እንትን ብል ተቆጣጠረች።
Admin ነኝ ግን admin አይሰራም ለምን እንደሆነ እንጂ admin ነኝ።
እሺ፣ እንትን ሙሉ ስልጣን ልስጥህ መሰለኝ። እንትን ያልተሟላ ካለ እስኪ ልየው። አክሊል ከኢምራን ጋር አውራ። ኢምራን ስለ ኢየሱስ ክርስቶስ ምናምን እንትን በለው አውራ። አምላክ እንዳልሆነ።
አይ ኢንሻአላህ።
እኔ እኮ አሁን በአጭር ቃል ነገርኳችሁ።
ሙሉ ስልጣን ሰጥቼሻለሁ። ኢምራን እንትን በላቸው።
አይ ሀቢቢ ጀዛከላ። እሺ መጀመሪያ አክሊሉ ሰላም ብያለሁ። ከሰላምታ እንጀምር።
ሰላም። እሺ።
ሰላሙን አላ መን ተቢዐል ሁዳ። ያው አክሊሉ፣ ኢየሱስ ከእግዚአብሔር ሁሉ ነገር ተቀብሎ አይደለ? ታምናለህ?
ምን አልከኝ?
ከእግዚአብሔር ሁሉ ነገር ተቀብሎ አይደለ?
ተልኮ ራሱ ዝቅ አድርጎ መጥተዋል ብዬ ነው የማምነው። ያ በስጋ
ስለዚህ እግዚአብሔር ለኢየሱስ ሁሉ ነገር ሰጠው አይደለ? አ
እንደዛ እንድጠይቀኝ ሳይሆን ተናገር አንተ የምትረዳው ነገር፣ እኔ እንደምትጠይቀኝ።
አይ ለምን ኢየሱስ ምን አለ መሰለህ? የማቴዎስ ወንጌል ላይ ኢየሱስ ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ ይላል። የሰጠው ማን ነው?
እግዚአብሔር።
በቃ ኢየሱስ ምን አደረገ? ስልጣን ተቀበለ አይደለ? ስልጣን ካለው ለምን ስልጣን ይቀበላል? አምላክ
እንዲያውቁ ያውቁ ዘንድ ነው። በሰው ስጋ መልክ ስለተገለጠ ያውቁ ዘንድ በሱ በኩል መግባት መውጣት የሚቻለው መንገዱ መሆኑን ለማሳወቅ።
አክሊሉዬ ተሰጠኝ እኮ ነው ያለው። Which means ድሮ አልነበረውም ማለት ነው። ድሮ አልነበረውም፣ እግዚአብሔር ሰጠው ማለት ነው። እንዴት ነው አንድ አምላክ የሚባል አካል አምላክ ከሆነ ከሌላ አካል ስልጣን የሚቀበለው? እንግዲህ በእስልምናችን አምላካችን ሁሉም ነገር የእርሱ ነው እንጂ የሆነ አካል ስልጣን አይሰጠውም። ግን በክርስትና አንተ ምሳሌ ኢየሱስን ታመልከዋለህ፣ ግን ኢየሱስ ስልጣን አልነበረውም፣ አምላክ ነው ስልጣን የሰጠው። ምን ትለኛለህ አክሊሉ?
እንግዲህ እሱ የተናገረበት መንገድ ይኸውልህ፣ እንደኔ መረዳት በሰው አቅም ስለተገለጠ ስልጣን ተሰጠኝ ብሎ ተናገረ ማለት ነው። እና
በቃ ችግር የለውም። እሺ፣ አንተ እንዳልከው ይሁንና ስለዚህ ኢየሱስ ስልጣን የተቀበለው ምድር ላይ ያለ ነው አይደለ? ምድር ላይ ነው አይደለ?
ብዙ እኮ ቃላቶች አሉ።
እሺ፣ ሰማይ ላይ ሰማይ ላይ ሆኖ ይሰጠዋል አይሰጠውም?
ከአብርሃም ሳይፈጠር ከአብርሃም በፊት ነበርኩ የሚለውን ቃል እኮም አለ። ለምን ወደ አንድ ቦታ እናዘነብላለን?
ቆይ እሱንም እናየዋለን። ከሱ በፊት ግን መጀመሪያ ኢየሱስ ነገር እንደተሰጠው አምነሃል። ግን እዚህ ጋር ምን አልከኝ አንተ? የተሰጠው እኮ ምድር ላይ ስላለ ነው አልከኝ አይደለ? አይደለ አክሊሉ?
የምትረዳውን አስረዳኝ። እኔ አሁን አንተን እንዲህና እንዲህ እያልኩ አንተ አብራራ።
እሺ፣ ኢየሱስ ልጠይቅህ እንደዛ ከሆነ ኢየሱስ ሰማይ ላይ ሆኖ ስልጣን የሚሰጠው ነገር አለ? አሁን ኢየሱስ ሰማይ ላይ ነው ያለው አይደለ አክሊሉ? ኢየሱስ ሰማይ ላይ ነው ያለው።
አብራራው እኮ አልኩህ አንተ በምትረዳውና
የጥያቄ ሰዓት ነው አክሊሉዬ። ልጠይቅህና ከዛ ደግሞ አብራራልሃለሁ። እሺ፣ ይሄን ብቻ መልስልኝ። ኢየሱስ አሁን ሰማይ ላይ ነው ያለው አይደለ? አዎ በለኝ። ምንም ጥርጣሬ እሺ፣ አሁን ሰማይ ላይ ሆኖ እግዚአብሔር የሚሰጠው ነገር አለ ወይስ የለም?
አዎ ነው።
የሚሰጠው የሚቀበለው ነገር አለ ኢየሱስ አሁን ላይ?
እኔ እንዳዳነኝ ነው የማውቀው። አዳነኝ፣ ከኃጢአት አዳነኝ፣ ሰላም ሰጠኝ።
አይ መጽሐፍ ቅዱስ ደግሞ አይ ስለማዳን ኢየሱስ ራሱ
ሌላ እኔ እዛ ሄጄ ያየሁት ነገር የለም። በህይወቴ ላይ ለውጥ አመጣ። ይሄ ነው አየሁ።
እሺ አክሊሉ
እና አንዳንድ የማላውቀውን ነገር እሱ አሁን የቱ ጋ ነው፣ በቀኝ በኩል ነው በግራ በኩል ነው ብትለኝ እኔ አላውቅም። እኔ ግን አንድ ነገር አውቃለሁ፣ ኃጢአተኛ መሆኔን፣ ከሞት በኋላ ወዴት እንደሚሄድ ተጨነቅኩኝ። ከዛ ወዲያ እረፍት አገኘው እሱን በማግኘቴ። በቃ ይሄን ነው የማውቀው። የማላውቀውን መቼም ይከብዳል።
ግን አያስኬድህም። ከይቅርታ ጋር አክሊሉዬ በጣም እያዘንኩ ቢሆንም ልንገርህ፣ የተናገርካቸው ነገሮች በሙሉ ስህተት ናቸው። ለምን ካልከኝ ኢየሱስ መጀመሪያ ራሱ መዳን የሚፈልግ አካል ነው። እንኳን አንተን ሊያድንህ ይቅርና ወደ አምላኩ አድነኝ እያለ ሲያለቅስ ነበር ኢየሱስ። እንኳን አንተን ሊያድንህ ማለት ነው። አንደኛ። ሁለተኛ ደግሞ ኢየሱስ አንተን አያውቅህም አክሊሉ። አክሊሉ የሚባል ሰው እንዳለ ጭራሽ ነው አያውቅም ኢየሱስ። አሁን ኢየሱስ ሰማይ ላይ ነው ያለው። ሰማይ ላይ ቢኖርም ግን ሁሉ ነገር አያውቅም ኢየሱስ። ሁለተኛ። ሶስተኛ ደግሞ ያው አንተ እንዳልከው ተሰቅሎ አዳኝ ነው እኮ፣ ግን ስቅለቱ ራሱ እውነት አይደለም። ኢየሱስ አልተሰቀለም። ስለዚህ እምነትህ አክሊሉ እያዘንኩ ቢሆን ትክክል አይደለም። ለምን አዳነኝ የምትለው አካል ራሱ መዳን የሚፈልግ ያውም እያለቀሰ ሌሊቱን ሙሉ አምላኬ አድነኝ ሲል ነበር አይደለ አክሊሉ? መጀመሪያ ታውቃለህ እንዳለ ኢየሱስ አድነኝ ብሎ ሲያለቅስ እንደነበር። ዋሸሁ?
አልዋሸህም።
በቃ ይሄን ያልኩ። ስለዚህ አንተ አዳነኝ የምትለው አካል ራሱ መዳን የሚፈልግ ነው። እሺ አሁን ይሄን ተወውና አክሊሉ ኢየሱስ አምላክ ነው ብሎ የነገረህ ማን ነው? አምላክ ነው ብሎ የነገረህ ማን ነው? ኢየሱስ?
ይኸውልህ አሁን ያልከው ነገር ምንድን ነው መሰለህ፣ በስጋ አቅም ስለተገለጠ እንደ ማንኛውም ሰው pain ይሰማው ዘንድ ተጨነቀ፣ ተሰቃየ ይላል። ይሄ ምንድን ነው? ዋጋ ለመክፈል የተደረገ ነገር ነው። አየኸው፣ ደግሞ እግዚአብሔር ኃጢአትን በሱ ላይ ስላደረገ የእግዚአብሔር ሰላም መገኘት ከሱም ሸሸ። ለምን ተውከኝ አለ። ኃጢአትን መቅጣት ስለነበረበት እግዚአብሔር በሱ በኩል ዋጋ ከፈለ፣ ቀጣ። በእርሱ የሚያምኑ ደግሞ ከእግዚአብሔር ጋር ይታረቁ ዘንድ። እየተነጋገርኩ ነው እንዴ? ይሄ ነው ዓላማው።
እሺ መጀመሪያ አክሊል አምላክ ይታወካል እንዴ?
ምን አልከኝ?
አምላክ ይታወካል? አምላክ ይረበሻል? አቤት ዘህሩዬ።
በስጋ እኮ ተገለጠ አልኩህ እኮ፣ ክብሩን ትቶ በእኛ አቅም ተገልጦ ነው።
አንዴ ዳዊት ላምቢያን አስታውቅ።
ይሄ ነው ሚስጥሩ እንግዲህ ለኔ።
እሺ አክሊሉ የምን መሰለህ፣ አሁን አንተ ምን አልከኝ? አምላክ ታወከ፣ አምላክ ተረበሸ፣ አምላክ ዋጋ ከፈለ አልከኝ። እኔ ሙስሊም ነኝ።
እኔ ደግሞ የምለው ምንድነው? አምላክ ዋጋ የሚከፍል ነገር አይደለም። አምላክ አይታወክም ነው ወገኔ። መጽሐፍ ቅዱስን መዝሙረ ዳዊት ላይ የሚናገረው ምንድነው? እርሱ ኃያል ነው አይታወክም ነው የሚለው። የሚታወክ አምላክ የለም። ግን አክሊሉ የአንተ አምላክ የምትለው አካል ታወቀ። አንተ ራሱ እንዳልከኝ ታወቀ አልከኝ። አሁን አንተ የምጠራኝ የሚታወክ አምላክ እንዳመልክ ነው? የተረበሸ አምላክ፣ ዋጋ የከፈለ አምላክ፣ ሰይጣን የገደለው አምላክ እንዳመልክ የምጠራኝ? ይሄን አንድ ይሄን አቁመውና እንዲያጀማ እዚህ ጋር ያላችሁ 2000 ሰዎች ዳዕወቱል አንቢያን follow አድርጉ። ዳዕወቱል አንቢያ ማለት ዳዕዋ ወይም ደግሞ የእስልምና ጥሪ የነቢያትን ጥሪ የሚያቀርብ ነው። በምድርም በኦንላይንም ማለት ነው። ምድር ላይ ዳዕዋ ያደርጋሉ ለሰዎች ማለት ነው። እንዲሁም ያስተምራሉ። ከእርሱም አልፎ ደግሞ ኦንላይንም ያስተምራሉ። እና አሁን ምን አደረጉ መሰላችሁ? Challenge አለ ያጀማ፣ ዳዕወቱል አንቢያ ማለት ነው። ወደ 700 ሺህ follower ከገባ ቲክቶክ ላይ ለኡስታዝ ወሂድ የሰለምቴዎች መርጃ ተቋም 1 ሚሊዮን ብር ይደግፋሉ፣ እንደግፋለን ብለዋል። በቲክቶክ follower ካገኘ፣ 700 follower ከገባ 1 ሚሊዮን ብር። ስለዚህ ሁላችሁም follow አድርጉ። ጥቅሙ ሁለት ነው። አንደኛው ጥቅሙ ምንድነው? ዳዕወቱል አንቢያ ተደራሽ እንዲሆን፣ ትምህርታቸው፣ ስራቸው ተደራሽ እንዲሆን፣ ሁለተኛ ደግሞ ተቋሙ ስለሚያግዙ ሁላችሁም follow አድርጉ። እና ደግሞ ይሄ ሁለተኛ account ነው። ያኛው account ክርስቲያኖች አዘግተውብኛል። ስለዚህ ይሄን account ን follow አድርጉ። ዋና ዓላማችን ዳዕወቱል አንቢያ ነው። ስለዚህ ሁላችሁም ዳዕወቱል አንቢያ follow አድርጉ። ሲቀጥል ደግሞ ቪዲዮዋችሁን share አድርጉ። እሺ አክሊሉ፣ እንመለስ ወደ ሀሳባችን ከይቅርታ ጋር። እሺ አክሊሉዬ አለ?
አቤት።
እሺ።
አለሁ።
አሁን ወደ ሀሳቡ ርዕሱን እንዳናስረዝመው ማለት ነው። አንድ ጥያቄ ልጠይቅህ። ጥያቄ መሰለህ፣ ኢየሱስ አምላክ ነው ብሎ የነገረህ ማን ነው? አክሊሉ።
ከአምላክ ተልኮ እንደመጣ መጽሐፍ ቅዱስ ላይ አየሁኝ። በህይወቴ ላይ ደግሞ እሱን መከተል ስጀምር ለውጥ አየሁኝ። ይሄ ነው በቃ ዋናው።
አምላክ ይላካል? ስንት አምላክ ነው ያለው? አምላክ አምላክን ከላከው ስንት አምላክ ነው ያለው? የላከው ማን ነው መጀመሪያ አክሊሉ?
ለምሳሌ አንድ ነገር ልንገርህ። ፕሬዝዳንት ካለ ጸሐፊ ቢኖር ምክትል ፕሬዝዳንትም አለ። አሁን እዛ ስንት መልአክ አለ ብዬ ለማወቅ አይደለም የተጠራሁት። እኔ አሁን ስላዳነኝ እኮ ያልኩህ። እኔ እኮ ኃጢአተኛ ነበርኩኝ፣ አዳነኝ። እኔ ምን አገባኝ? እኔ ሌላ ክፍፍል ውስጥ እኔ አዳነኝ። አየኸው፣ ሰላም የለኝም፣ ሰላም ሰጠኝ። ይሄ እኮ ነው ሚስጥሩ ለኔ።
እኔም እንዲገባኝ ማለት ነው። እኔም እንዲገባኝ ከሆነ ምክትል አምላክ አለ ማለት ነው።
ምሳሌ እኮ ነው። አንድ ነው ብለህ ለምን እንጣላለን? እኛ ካዳነኝ እኔ ምን አገባኝ እንዴ? አይ አንድ ብቻ ነው በቃ ሌላ የለም እያልኩ ለምን ይጨነቅ? እኔ አዳነኝ እኮ በዛ ነው ያወቅሁት እንጂ እኔ ምን አውቀዋለሁ? በወቅቱ እኮ አልነበርኩም እኔ።
እኔ ጥያቄ ስለማዳን አይደለም brother። አሁን ጥያቄ ምንድነው? እኔ አምላክ እንደሆነ በምን አወቅህ ስልክ አምላክ ላከው፣ አምላክ ስለላከው አምላክ እንደሆነ አወቅኩኝ ስትለኝ ስንት አምላክ አለ ስልህ ምሳሌ ፕሬዚዳንት አለ፣ እንዲሁም ምክትል ፕሬዚዳንት አለ። ስለዚህ አልከኝ። እዚህ ጋር እናቆም ከሆነ መልስ ተመለስና ወደኋላ አምላክ ኢየሱስን ከላከው ስንት አምላክ ነው ያለው? አክሊሉ።
አምላክ አንድ ተብሎ ሲጠራ በ unity ውስጥ ግን አብ፣ ወልድ፣ መንፈስ ቅዱስ የሚባል ህብረት እንዳለ በመጽሐፍ ቅዱስ አወቅኩኝ። ይሄንን እንዳውቅ የቻልኩትኝ
አንድ ጥያቄ ልጠይቅህና ዘዳግም እንደዚያ መጽሐፍ ቅዱስ ላይ እስራኤል ሆይ ስማ አምላካችን ያህዌ አንድ እግዚአብሔር፣ እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። እግዚአብሔር ስንት ነው?
አንድ ነው።
እሺ ያ እግዚአብሔር ማንን ላከ? ኢየሱስ ብሎ ይናገራል። የላከኝ እውነተኛ ነው አለ። ላንብብልህ።
ኢየሱስ ክርስቶስ
ላይ ምን አለ? ስለዚህ የምናገረው ላንብብልህ።
ነበረ።
ቆይ ላንብብልህ። እንደዚህ ይላል። ስለዚህ እናንተ የምናገረው የምፈርደውን ብዙ ነገር አለኝ፣ ዳሩ ግን የላከኝ እውነተኛ ነው አለ። የላከኝ ያለው ኢየሱስ ማንን ነው? የላከኝ ያለው ማንን ነው? ኢየሱስ እግዚአብሔርን ነው። እግዚአብሔር ነው ያስቀመጠው። እግዚአብሔር ነው አይደለ?
ያ።
እሺ እግዚአብሔር ከላከው ስንት እግዚአብሔር ነው ያለው ብለኸኛል? አንድ እግዚአብሔር ነው ያለው ብለኸኛል አይደለ?
አንድ ነው።
እሺ አንደኛው እግዚአብሔር ማንን የላከው? እግዚአብሔርን ላከ ልትለኝ ነው? አየህ እዚህ ጋር ትሆናለህ ማለት ነው።
ኢየሱስን ላከው።
ስንት እግዚአብሔር ነው ያለው? ወደካ።
ይኸውልህ አሁን እኮ አንድ ነገር ልንገርህ።
እሺ።
ይሄን ያህል